ሰላም ፊልም ወዳጆች እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይህ ጄም ተማሪ ሆኖ አንድ ትምህርት ቤት ላይ ቢፈጠርም በአሁኑም ሳይሳካለት ቀርቶ በሌላ በአንድ ተማሪ ጂንግሳንግ በተባለም ተማሪ እንደተገደለና እድሉ ከ12 ወደ 9ም ወርዶ ደግሞ በድጋሚም ሲፈጠር የአንድ ወንጀለኛ ቡድን መሪ ጉዳይ አስፈጻሚም በመሆን ተፈጥሮ ሊገሉት የያዙትን ሰዎች ገሉም አመልጧቸው ደብቆ ያስቀመጠው 10 ቢሊየን በእነሱም ብር የሆነው ወንም ለማግኘት በሞተር ሲገሰግስ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሞት ምንም ነገር ሊወስድብን አይችልም የሚል ጽሑፍም አሳይተውን ይጄም በሞተሩ ከኋላ እየተከተሉት ያሉትን ሰዎች ለማምለጥም ሞተሩም በፍጥነት እየነዳ ከፊትም ከኋላም ሲመጡበት ወደ አንድ ህንፃምም በመግባት ከነ ሞተሩ በሚገርም መልኩ ወደ ሊፍት ውስጥም ገብቶ ከላይ ቢደርስም በአለቃው የሚመሩት ሰዎች እላይም ደርሰውበት አሁንም ማምለጫም ስላጣ ሞተሩን ነድቶት ከላይ ወደ ታች ያለ ውሃ ውስጥም ገብቶ ስልኩም ውሃ ውስጥ ሲገባ ሰዎቹም በዛ ሲከታተሉት ነበርና እየተቋረጠባቸው እሱም በሚገርም መልኩ ተርፎ ከውሃ ውስጥም ወጥቶ እያመለጠ እንዲህ እድለኛ ከሆንኩማ በዚህ በሰውነት መቼም አልሞትም እያለ ለራሱም እየተናገረ ጉዞን ይቀጥላል። አለቅየውም ባየው ነገር እየተገረመ ይህ ሰውዬ ዘጠኝ ነፍስ ነው ወይ ያለው እያለም እየጠየቀ ሰዎቹን እንዲከተሉትም ያዛል። በጁንሁን ሰውነት ውስጥ ያለው ይህ ጂም ሌላ ሞተር ሰርቆ ፍቅሩ ወደ ሆነችው ለአለቃው ስትሰራና ስትሰቃይ የነበረችው ሴት ጋም አምርቶ እሷም ስታየው እየተደሰተች አትመጣም ብዬ ተጨንቄ ነበር እያለች እያለቀሰች እያቀፈችው ይጄም ልክ ይህን እንዳየ ይህ ሰው የምርም ይቺን ሴት ይወዳታል ማለት ነው እያለ እሷም ከመሸሻችን በፊት ገንዘቡስ ብላም ጠይቃው ከርቀትም እየጠቆማት ያ ጀልባ ውስጥ ነው ብሎም ገና ከመናገሩ ስሙን ጠርታ ጭንቅላቱ ላይ አከታትላ ተኩሳበት ትገሏለች። ርፍ ይጄም ወደ ሞት ተመልሶም እየነቃ እየተደናገጠ እንዴት ይቺ ውሻ ልጅ ትገለኛለች እያለም ሲበሰጫጭ ሞትም እየሳቀችበት ያው ሁላችሁም ሰዎች በምታደርጉት ለገንዘቡ ለ10 ቢሊዮኑን ብላኔ ገደለችክ እንዳንተ አይነት ጅልማ አግኝታ ጉድ ሰራችክም ስትለው ይጄም በንዴት ለራሱ እንዲህ እያለም ይናገራል። መጨረሻ የምስቀው ሳቅ እኔ ነኝ ታያለሽ። ይህም የሚሆነው ያቀድኩትን ሳሳካው ነው። የጁንሁን ደብቆ ያለበትንም ገንዘብ ቦታ ላይ አምርቼ ቀጣይ ስንፈጠር ወደዛም በመሄድ ገንዘቡን አውጥቼ እኔ ብቻም ስለማውቀው ማንም አይደርስበትም እያለ ገንዘቡ ከያዘም በኋላ እንደሚጠፋም ለራሱ እየተናገረም ፈገግም ይላል። ሞትም ጭራሽ መሳቅ ጀመርክ እንዲህም በማለት ተበሳጭታበት ተኩሳበት ወደ ቀጣዩ ዙርም ልካው በአሁኑም ይጄም ሲነቃ ራሱን አንድ ክፍል ቤት ውስጥም ታስሮ እስረኛ ሆኖ እያገኘው በድንጋጤ ወይኔ እስረኛ ነኝ፣ 10 ሚሊዮኔ እዛው እንዳለ መች ልደርስበት ነው እያለም ሲጨነቅ ጠባቂውም ወደሱ መጥቶ በሩን ከፍቶለት ወደ ነበረበት ክፍል ከሌሎቹ እስረኛም ጋር ለመቀላቀል ይዞትም ይሄዳል። ይጄም ወደዛ ሲያመራ አንዳንድ እስረኞች በንዴት አይን እያዩት እንዳለም እያየ ክፍሉም ጋር ደርሶ ቶሎ ትውስታዬ በመጣም እያለ እየተጨነቀ የክፍሉ ጓደኞችም ተቀብለውት ግራ እየተጋባም ስለሆነ ቦታውን ጠይቆ ወደ ቦታውም ያመራል። እነሱም የሚተኛበትን ቦታም እያሳዩት ጓደኛውንም መች እንደምፈታ ታውቃለህ ወይ እያለም ሲጠይቀው ጓደኛውም እንዴት ይህን ትርሳለህ? ከ4 ቀን በኋላ እኔም አንተም እንፈታለን እኮ፣ ግን ተረጋጋ፣ ንዴትህን ተቆጣጠር፣ መልሰው ወደዛ ብቸኛው ክፍል ወስደው እንዳያስሩክ። ሲቀጥል ደግሞ ይህ አዲስ የተቀላቀለን እብዱ እስረኛንም ተጠንቅቀው ቀድሞ እሱ እንዳይገለንም እያለ ስጋቱን እየተናገረ የእብዱ መተኛ ቦታም ሲያሳየው ይጄም የተሳሉትን የተለያዩ የአውሬ ምልክቶች እያየ ሲደናገጥና ሲጨነቅ እብዱ የተባለው እስረኛም ወደ እነሱ እሱም ከታሰረበት ከብቸኛው ክፍል መጥቶ ሲቀላቀላቸውና ሲገባ ማን ቢሆን ጥሩ ነው? በማገምቱት መልኩ ትምህርት ቤት ላይ ዩክሱን የገደለው የነበረው ጂንግ ሳንግም ነበር በለው። ይጄም ልክ ሲያየው በንዴት አይኑ እየፈጠጠ ጂንግ ሳንግም በንቀት እያየው አንተም ተመለስ፣ ከዚህ በኋላ ንዴትክን ተቆጣጠር፣ ልክክን እሰጥካለሁም እያለ ሊያስፈራራም ሲሞክር ይጄም ደሙ ፈልቶ አንድ ሁለት ሳይል በቡጢም ብሎ መሬት ዘርሮት ልክክን እሰጥካለሁ እያለም ሲደበድበው ሌሎቹ ታሳሪዎችም ተደናግጠው እያገላገሏቸው እረፍ፣ ይህ እብድ ሰውዬ ይገልካል ቢሉትም ጂንሳንግም በንዴት ከዚህ ቦታ በሕይወት አትወጣም እያለ እየዛተበት ያቺ የምትበሯ diamond መሳይም ነገር መታ የይጄ ጭንቅላት ውስጥም ገብታ አሁን ስለተላበሰው ሰው ሙሉ ማንነትም ታሳየዋለች። ስሙ ቴይሳንግ የ21 ዓመት ወጣትም ሲሆን ከልጅነቱ ጀምሮ የ MMA ተፋላሚ መሆን ምኞት እንደነበረው ግን የዛሬ 3 ዓመት አካባቢ ቤተሰቡ እናቱ በገንዘብ እጥረት ችግር ውስጥ በገባች ሰዓት ከአንድ ባለሀብት ጠበቃም ከሆነ ሰው የስራ እድልም ይመጣለታል። ስራውም የሚሆነው ባለሀብቱ ሰውዬም ሳያቅና ሳያስበው በመኪና አንዲት ሴትን ገጭቶ አምልጦም ስላለ እንዳይታሰር በሚል ስጋት አሁን ላይ ታዲያ ቴይሳንግም መኪናውን ሰርቄ ሳላስበው ሰው ገጭቼም አምልጬ ነው ብሎ ለፖሊሶች ራሱን አሳልፎ እጁንም እንዲሰጥ፣ እሱም በጊዜው ታዲያ ገና 18 ዓመትም ስላላለፈው በገደብ እንደሚለቁት በጠበቃውም በኩል ተነግሮት ይህን ካደረገላቸውም 200 ሚሊዮን ወንም እንደሚከፍሉትም ይነግረዋል። በለው በጊዜው ቤተሰቡ ችግር ውስጥ ያለው ቴሳንግም በሐሳቡ ተስማምቶ በንጋታውም በቀጥታ ወደ ፖሊስ ጣቢያም አምርቶ እዛ ላገኘው የፖሊስ መርማሪም የሰራውን ስራ መኪና ሰርቄ ሰው ገጭቻለሁም በማለት የውሸቱን ራሱን አሳልፎ እጁንም ይሰጣል። በዚህም የፍርድ ሂደቱ ተጀምሮ በሂደት ላይም እንዳለ ያልታሰበ ዱብዳ የተገጨችው ሴት ሕክምና ሲደረግላት ቆይታም ትሞታለች። ፍርድ ቤቱም ቴይሳንግ መኪናን በመስረቅና ሰው በመግጨት በመግደል ወንጀልም በሚል ክስ ተመስርቶበት ገና 18 ዓመቱም ስለሆነ ገደብ ሳይሆን በ2 ዓመት እስር ብቻም እንዲቀጣም ይፈርዱበታል። በዚህም ቴሳንግም እየተበሳጨ ስራ ያመጣለት ጠበቃ ላይ እየጮኸበት የ MMA ተፋላሚ የመሆን ህልሙም በዚሁ እየጨለመበት ለ2 ዓመታትም ይታሰራል። ለጠበቃውም ሊጠይቀው ሲመጣ 2 ዓመት ስለምታሰር የምከፍሉኝን ገንዘብ ጨምሩ፣ 1 ቢሊየን ወንም አድርጉ፣ ካልሆነ ስፈታ ጠበቃ ይዤ እከራከራችኋለሁ፣ እውነታውንም አውጥቼ አለቃክ ይታሰራል እያለም ሲዝትበት ጠበቃውም ብዙ አትለፍልፍ፣ ከዚህ ቦታ ተገለክ ሬሳክ እንዳይወጣም እያለም ያስፈራረዋል። ቴሳንግ ግን እዚህ ቦታ እንዴት በህይወት መቆየት እንዳለብኝ እየተማርኩ ነው በማለት መልሶለት ወደ አሁን ጊዜም ስንመጣ እብድ ነኝ እያለ ካለው ጂንሳንግ ጋም ሊጣሉ ሲቃረቡ ጠባቂም መጥቶ አስጠንቅቋቸው እንዲለያዩ ቢደረጉም ይጄ ግን ቆየት ብሎ አንዱን እስረኛ ጠባቂውን እይልኝ ብሎ ማዞት ወደ ጂንሳንግ ጋም አምርቶ ጂንሳንግ ታዲያ እዚህ ቦታም ሲገባ በሌሎች እስረኞች እንዲፈራ ሆን ብሎ እኔ እብድ ቀውስ ነፍሰ ገዳይ ነኝ፣ የሰው ነፍስ አጥፍቼ ነው የታሰርኩት፣ እናንተም ካልተመቻችሁኝ አሳቻ ሰዓት ጠብቄ እገላችኋለሁ ብሎም እንዳስፈራራቸውም እያየን ለአሁኑም ይጄም ይህንን እያወቀ እየተገረመ በጥፊ እያጮለ ይህ ፈሪ ቦቅቧቃ በህፃን ልጅ ትምህርት ቤቱ ላይ ተደብድቦ የነበረና ሁሉም ሲያገሉት ያንን ህፃን ልጅም በድንጋይ ከኋላ መጥቶ ቀጥቅጦ የገደለም ፈሪ ነው ብሎም ተናግሮበት ለዩክሱም እበቀልለታለሁ በማለት እሱን ስለገደልክ ቅጣትህን ታገኛለክም ብሎት ይህን የሰማው ጂንግሳንግም እንዴት ስለዛ አወክ እያለ እየተደናገጠ እያነባም ይቅርታም እየጠየቀ ሳለ ሌሎቹ እስረኞችም ይህ ሰው ዋሽቶናል ማለት ነውም እያሉ ተደራርበው እየደበደቡትም ያሰቃዩታል። አይ ጂንሳንግ ምሳም ሲበሉ ትርፍራፊያቸውን እንዲበላም እያደረጉት ውጪም ላይ እየቀጠቀጡት ይጄም ያንን እያየ ጂንሳንግ ለሰራው ስራ ይህ ሲያንስበት ነው እያለ እየተናገረ የዛኑ ቀን ታዲያ የእንጨት ስራ ላይም በነበሩም ሰዓት አንዱ እስረኛም ሆን ብሎ በእንጨት መቁረጫው ሊገለው ሞክሮ ስቶት ሌላ እስረኛንም ጎድቶ ጠባቂዎቹም የተጎዳውንም እስረኛ ይዘው ልክ እንደወጡ የቀሩት እስረኞች ታዲያ ይጄም በ group ሊደበድቡትም ይዘጋጃሉ። በለው ይጄም ይህን ሲያይ ግራ ተጋብቶና ተደናግጦ እነሱም በአንድ ሰው አንተ እዚህ በህይወት እንዳትቆይ ስለተነገረን ልንገልክ ነውም ሲሉት እሱም ጋር አብሮ የነበረው ጓደኛውም በፍርሃት ተደናግጦም ሮጦም ሲያመልጥ ይጄም ታዲያ ያ ጠበቃ ሊያስገድለው ልኮበት እንደሆነም ባኖ እዚህማ መሞት የለብኝም በሚል የ MMA ድብድብ ችሎታውን ተጠቅሞ በሚገርም መልኩ ሁሉንም እስረኞች ዘርሯቸው የሚገርም ሰውነት ውስጥ ነው ያለሁት እያለ ለራሱም እየተናገረ ያመለጠው ጓደኛም ሮጦ ሊያግዘውም ሲመለስ እንዳለ ተዘረጋግፈው ማይቶም ይገርማል። ውጪም ላይ ወጥተው ተቀምጠው ጓደኛውም በቅርቡ ሊፈቱ ቢሆኑም እሱ ግን ከዚህ በኋላ ወጥቶ ራሱ ህይወት ልከብደው እንደምችል እየተናገረም ሲበሰጫጭ አንተስ ሲለው ይጄም ሞቱን እያስታወሰ አሁን የማልወጣበት የሞት እስር ቤት ውስጥም ነኝ ያለሁት። ሲኦልንም በአይኔ አይቻለሁ። ሕይወት ራሷ እኮ አንድ እድል ናት። ስለዚህ አንተም በጭራሽ ተስፋ አትቁረጥ እያለም ይመክረዋል። አመሻሽ ላይም እየተበደለ ያለው ጂንሳንግም በአሁኑም ይጄን ለመግደል በድብቅ መጸዳጃ ቤትም ገብቶ አንዲት ነገር ሲሞርድ ራሱ ይጄም ደርሶበት እያስጣለው አሁንም እዚህ ድጋሚ ልትገለኝ እያሰብክ ነው እያለ እየተበሳጨበት እዚሁ ቀድሞ ሊገለውም እያሰበ አይ እሱን ገድዬ እስራቴን ከማራዝም ወጥቼ 10 ቢሊዮን ብሬን ባገኝ ይሻለኛልም በማለት ለጂንሳንግም የሞቱ ሰዎች ይታዩኛል፣ አንተ የገደልከው ዩሱክም ሳይቀር ከኋላክ እያናገረኝ ነው፣ ምን ማለት ትፈልጋለክ እያለ ዩሱክም እንዳለክ በሱንግሁን በጥፊ ስትመታ እንዴት ነበር ፓስታ ላይክ ላይ የደፋውብክንስ ጊዜ ታስታውሳለክ ወይ እያለክ ነው። እኔም በመግደልክ ተጸጽተካል ወይም ሲለው ጂንሳንግ ግን በፍጹም በሱ ሳቢያ እኮ ነው እዚህ የገባሁት እያለ ቢያማርም በጥፊ ያጮለው። ሁንግሱም እንዳለክ እኔ እድሜ ልኬን መንፈሴ ይፈታተንካልም ብሎም አስበርግጎት እላዩ ላይ ሽንቱን እንዲሸናም አድርጎትም ያርፏል። በቀጣይ ቀናትም ይጄም የሚለቀቅበት ቀንም ደርሶ ለጂንሳንግም ድሮ ትምህርት ቤት እያለ ወተት አምጣልኝ እያለ የሚልከው ለማስታወስ strawberry ወተትም ወርውሮለት አስጨልሎትም ይወጣል። ውጪ ላይ እንደወጣ ለዚህ የዳረገው ጠበቃም ጠብቆት ቃል የተገባለትን ገንዘብ 1 ቢሊዮን ሊሰጠው ቢልም ይጄ ግን አታስብ፣ እኔ ጥፋቴን ተቀብዬ ወጥቻለሁ፣ የእናንተም ገንዘብ አያስፈልገኝም፣ ከዚህ በኋላም አልከሳችሁም፣ ነገሩን ትቼዋለሁ፣ አዲስ ሕይወትም ልጀምርበትም ብሎም ተሰናብቶትም በመሄድ የዛኔ ጁንሁንን ሆኖ የተገደለበት ቦታም ላይም አመርቶ ወደ ጀልባውም ገብቶ በጀልባውም ብሩን የቀበረበት ደሴት ላይም አምርቶ 10 ቢሊየን ወኑንም ከቀበረበት አውጥቶ እጁም አስገብቶ እየተደሳሰተ እዛው ያለች አንድ ክፍል ውስጥም ገብቶ ብሩንም እንደያዘና እያየ ቀጣይ የሚያደርገውን ነገርም እያሰበ በአንዴ ተነስቶ በገንዘቡ ቤትና መኪናም ከገዛ ባንክ ራሱ ካስቀመጠ ከእስር ተፈቶ ይህን ሁላ ገንዘብ ስላገኘም እንደሚያስጠረጥረው ለራሱም እየተናገረ ምን እንደሚያደርገውም ያስባል። እረፍት ለማድረግ በተኛበትም ትክክለኛው እናቱም ትዝ እያለችው በአሁኑም የተላበሰው የታይሳንግም እናት ደውላለት እንደተፈታክ ሰምቻለሁ፣ በአንተ ሳቢያ ብዙ ተሰቃይቻለሁ፣ እባክህ ናፍቀኸኛል፣ ወደ ቤት ናም ስላለችው ይህ ጄም እያነባ ተስማምቶ የሚሰጣትን ገንዘብም እየከፋፈለ ለእናቱ የሚሰጠውንም በመያዝ ቀሪውንም በየአራት ቀን ውስጥ የሚወጣ locker ውስጥም በማስገባት በዚህ 4 ቀን ውስጥ ካልተመለሰ ታዲያ እቃው እንደሚወጣበት ስለሚያውቅ እመለሳለሁም በማለት ወደ እናቱ ሰፈርም አምርቶ ቤቱን እያፈላለገ ሳለ አንድ ግለሰብ ከኋላም ተከትሎት ስሙን ጠርቶት በያዘው ስለትም ሁለቴ ደጋግሞም ወቅቶ መሬት ይጥለዋል። ህርፍ። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ይህ ጄም በተፈጠረበት ነገር እየተደናገጠ የሰውየውን ማንነት እየጠየቀ እነዛ ሰዎች ናቸው ወይ የላኩ ቢለውም ሰውየውም እየተበሳጨበት እኔ ማለት ገና ለጋ የሆነችዋን ልጄን በመኪና ገጭተህ የገደልክብኝ አባት ነኝ። ሕግ 2 ዓመት ብቻ ሲፈርድብክ እኔም ደሜ ፈልቶ ላለፉት 2 ዓመታት ሲኦል የሆኑ ዓመታትን አሳለፍኩ። እስክትፈታና እስክገልክም ስጠባበቅ ነበር። ይኸው ተሳክቶልኝ ለልጄም ተበቅዬላታለሁ እያለም ይናገራል። ይጄም እያነባ ሰውየውንም ይቅርታ ጠይቆት ግን ልጅክን እኔ አይደለሁም የገደልኳት ሌላ ግለሰብ ነውም እያለው ሰውየውም ግራ እየተጋባ ማለት ማን ነው እያለም ሲጠይቅ ቦታው ላይ ሌላም ሰው ስለደረሰባቸው በፍጥነት ሮጦም ያመልጣል። እዛውም የይጄን የበፊት የእስረኛው ጓደኛም ነበርና የደረሰው ሊረዳው ነው ብለን ብናስብም እሱ ግን በተቃራኒው ሊገለው እንደመጣና ከአንተ ጋር እስር ቤት ሳስመስልም ነበር፣ ከወደ ውጪም እዛው እያለው 100 ሚሊዮን ብር አንተን ከገደልኩም እንከፍልካለን ብለውኝ ነበር፣ ይኸው እድሉን አግኝቼ ልገልክ ነው እያለም ሲናገር ይጄም እየተደናገጠ አታስብ እኔ ገንዘቡን እከፍልካለሁም ሲለው ጓደኛው ግን የለክም ከየት አባክ ታመጣለክም ሲለው ይኸው ልስጥክም በሚል ወደ ቦርሳው እጁንም ሲሰነዝር ሊያጠቃውም መስሎት በያዘው ስለት ደጋግሞ ወቅቱትም ሮጦም ያመልጣል። ይጄም እያነባም እየደማም ከእናቱ የሚደወልለትን ስልክ እያየ ወደ ሞት ዳግመኛም ይመለሳል።
ወዮ! ይጄም ሞት ጋር መልሶም ነቅቶ እናቴ እያለ እያነባ እሷም በንቀት እያየችው ቀሽም ነኝ፣ እንዴት ከእስር ስፈታ የገደልኳትን ሴት ቤተሰቦች አላስታወስኳቸውም፣ ስለ እነሱ ማሰብ ቀድሜም ነበረብኝም እያለ ቢበሳጭም ሞትም አንተ ከራስህ ውጪ ለማንም አታስብም እኮም እያለች ያሽሟጠጠችበት። እሱም ታዲያ በሆዱ በቃ አሁን ቶሎ ግደኝና ካዝናው ውስጥ ያስቀመጥኩት ገንዘቤ ሳይወጣብኝ ደርሼም አውጥቼ በእሱም በኩል አድርጌ ሌላ እቅድም ላስብ እያለ ግደኝና ወደ ቀጣዩ ዙር ላኪኝም ሲላት እሷም እንደዚህ ከተቻኮልክማ ጥሩም በማለት ተኩሳም ትልኳለች። ይጄም በአሁኑ ሲነቃ ታዲያ ባልጠበቅነው መልኩ ራሱን አራስ ልጅ ሆኖም እያገኘውም ነቅቶ መናገር ራሱ አይችልም። እየየ እያለም ያለቅሳል። ወይ ጉድ! እና እንዴት ነው ፊልም ወዳጆች፣ ይሄኛውስ ክፍል ተመቻችሁ? ታዲያ ከተመቻችሁ ሌሎች ሰዎች እንዲያዩት share፣ like ም እያደረጋችሁ እኛንም በዛው አበረታቱን። በቀጣዩ ክፍል እስከምንገናኝ የዛ ሰው ይበለን። ይመቻችሁ። ቸር ቆዩልን።